የአፍሪካ ከበርቴዎችን እግር በእግር እየተከተለ የሀብት መጠናቸውን የሚከትበው፣ ደረጃቸውንም የሚያስቀምጠው ቢሊየነርስ አፍሪካ በዚህ ዓመት የኢትዮጵያ 10ሩ ከበርቴዎች ናቸው ያላቸውን ይፋ አድርጓቸዋል። ካለፉት ዓመታት አንጻርም የደረጃ ለውጦች ተስተውለዋል። ቢሊየነርስ አፍሪካ የኢትዮጵያ ቁጥር አንድ አድርጎ ያስቀምጠው ሼክ መሐመድ አሊ አላሙዲንን ነው። ሀገራችን ልክ እንደነ ግብፅ፣ ናይጄሪያና ደቡብ አፍሪካ ዝርዝር አድርጋ የምትጠራቸው በቢሊዮን ዶላር የሚቆጠር ሀብት ያላቸው ከበርቴዎች የሏትም። ከኢትዮጵያ እስካሁን ሼህ አላሙዲን ብቸኛው ቢሊዮነር ናቸው። ከሼሁ ቀጥሎ ያሉት የኢትዮጵያ ከበርቴዎች በሚሊዮን ዶላር የሚቆጠር ሀብት ያላቸውም ናቸው። ሼህ አላሙዲን ግን ከኢትዮጵያ አልፈው ከአፍሪካ ከበርቴዎችን መካከል በቀዳሚነት የሚሰለፉ ናቸው። እንዲያውም ባለፉት ጥቂት ዓመታት የሀብት መጠናቸው ሲያሽቆለቆል እየታየም ነው። ሼህ አላሙዲን በዚህ ዓመት ያላቸው ሀብት እንደ ፎርብስ መረጃ ከሆነ 8.1 ቢሊዮን ዶላር ነው። ብሉምበርግ በአንጻሩ የሀብት መጠናቸውን 9.5 ቢሊዮን ዶላር አድርጎ ያስቀምጠዋል። ከበርቴው ከኢትዮጵያ እስከ ሳውዲ አረቢያና ሌሎችም ሀገራት በርካታ የሥራ ዘርፎች ላይ ተሰማርተዋል። ኃይል አቅርቦት፣ ሪል ስቴትና ግብርና ሼሁ በዋናነት የተሰማሩባቸው የሥራ አይነቶችም ናቸው። በስዊድን ፕረም የተሰኘ የነዳጅ ማጣሪያ ድርጅትም አላቸው። ይህ ፋብሪካ በስዊድን የሚገኝ ትልቁ የነዳጅ ማጣሪያ ፋብሪካ እንደሆነም መረጃዎች ያሳያሉ። ሚድሮክ አውሮፓ የተሰኘ ድርጅታቸው ደግሞ በግንባታና ሪል ስቴት ስራዎች ላይ የነቃ ተሳትፎን ያደርጋል። በሀገራችን ኢትዮጵያም እንዲሁ ለሼሁ ረብጣ ሚሊዮን ዶላር ከሚያስገኙላቸው ድርጅቶች መካከል ሚድሮክ ወርቅ ተጠቃሽ ነው። በኢትዮጵያ ትልቁ ወርቅ አምራች ድርጅትም የእሳቸው ሚድሮክ ወርቅ ነው። በበርካታ ሀገራት መረባቸውን ጥለው ዶላር የሚያጠምዱት ከበርቴ ለመጪዎቹ በርካታ ዓመታትም የኢትዮጵያ ቁጥር አንድ ሆነው መዝለቃቸው አይቀሬ ይመስላል። ከሼህ መሐመድ አላሙዲን በመቀጠል የኢትዮጵያ ቁጥር ሁለት ባለሀብትነትን የተቆናጠጡት ደግሞ አቶ ሳሙኤል ታፈሰ ናቸው። የሰንሻይን ኮንስትራክሽን ባለቤት የሆኑት አቶ ሳሙኤል በኢትዮጵያ የኮንስትራክሽን ሴክተር የጎላ አበርክቶም አላቸው። ከገጠር እስከ ከተማ ሰንሻይን ኮንስትራክሽን ያልገባበትም የለም። በ1983 ወደ ስራ የገባው ሰንሻይን ኮንስትራክሽን እስካሁን ከ5000 በላይ የንግድና የመኖሪያ ቤቶችን እንደገነባ መረጃዎች ያሳያሉ። በአፍሪካ የመጀመሪያው የማሪዮት ሆቴል አዲስ አበባ ላይ ሲከፈትም ግንባታውን የተጠበበበት የአቶ ሳሙኤል ታፈሰ ድርጅት የሆነው ሰንሻይን ኮንስትራክሽን ነበር። ሰንሻይን በርካታ መንገዶችንም በመስራት የሚታወቅ ሲሆን ከዚህ ዘርፍ ብቻ በዓመት ከ100 ሚሊዮን ዶላር በላይ እንደሚያገኝ መረጃዎች ያሳያሉ። ከበርቴው እንደ ጤናና ትምህርት ባሉ የማህበረሰብ አገልግሎቶች ላይም በቀዳሚነት የሚሰለፉ ሰው ስለመሆናቸው ይነገርላቸዋል። እንደ ቢሊየነርስ አፍሪካ መረጃ የኢትዮጵያ ቁጥር 3 ባለሀብት ደግሞ አቶ በላይነህ ክንዴ ናቸው። ሰውየው ከትንሽ ተነስቶ ትልቅ ቦታ የመድረስ ምሳሌም ተደርገው ይቆጠራሉ። በትንሽዬ ብር ቅቤና ማር መነገድ ጀምረው አሁን ከኢትዮጵያ ከበርቴዎች ተርታ የሶስተኝነት ደረጃን ተቆናጠዋል። በ2005 የመሰረቱት ቢኬጂ ግሩፕ አሁን ላይ ግዙፍ ድርጅት ሲሆን በኢትዮጵያ ካሉ የግብርና ምርቶችን ለውጭ ገበያ የሚያቀርቡ ግዙፍ ድርጅቶች መካከልም ስሙ በቀዳሚነት ይነሳል። ድርጅቱ ባለፉት 17 ዓመታትም ከ600 ሚሊዮን ዶላር በላይ የውጭ ምንዛሬን አስገኝቷል። ቢኬጂ ወይንም በላይነህ ክንዴ ግሩፕ አሁን አሁን ከግብርና ምርቶች ላኪነት በተጨማሪ በትራንስፖርት፣ በግንባታና የሆቴል አገልግሎቶችን እየሰጠም ይገኛል። በላይነህ ክንዴ ካሏቸው ግዙፍ ድርጅቶች መካከል ፊቤላ የተሰኘው የምግብ ዘይት አምራች እንዲሁ ይጠቀሳል። ይህ ግዙፍ ድርጅት በቀን 1.4 ሚሊዮን ሊትር የምግብ ዘይት እንደሚያጣራ መረጃዎች ያሳያሉ። ከበርቴው በከፈቷቸው በርካታ ድርጅቶችም ከ3000 በላይ ለሆኑ ኢትዮጵያውያን የሥራ ዕድልን ፈጥረዋል። ከሀገራችን ባለሀብቶች መካከል አራተኛ ደረጃ ላይ መቀመጥ የቻሉት ደግሞ አቶ ቴዎድሮስ አሸናፊ ናቸው። በኃይል አቅርቦት፣ የፍጆታ ዕቃዎችና የሪል ስቴት ዘርፍ ላይ አሻራቸውን ማሳረፍ የቻሉ የቢዝነስ ሰው እንደሆኑም ይነገርላቸዋል። የሳውዝ ዌስት ኢነርጂ መስራችና ዋና ስራ አስፈጻሚም ናቸው። ይህ ድርጅት የመጀመሪያው የሀገራችን ነዳጅና ድፍድፍ ዘይት አፈላላጊ ነው።
አቶ አሸናፊ በአምቦ የማዕድን ውሃም ውስጥ ከፍተኛ ባለድርሻ ናቸው። በታላላቅ ዓለም አቀፍ የቢዝነስ ተቋማት የሰሩት ባለሀብቱ በዘርፉ ታላላቅ የፖሊሲ ውሳኔዎችም ላይ ከፍተኛ ድርሻ እንደነበራቸው መረጃዎች ይጠቁማሉ። በፔትሮሊየም፣ ስፖርትና ሪል ስቴት ዘርፎች ላይ በንቃት የሚሳተፉት አቶ ኢዮብ ማሞ ደግሞ በሀገራችን ከበርቴዎች ዝርዝር ውስጥ የአምስተኛነቱን ቦታ ይዘዋል። የካፒቶል ፔትሮሊየም ግሩፕ ዋና ስራ አስፈጻሚ የሆኑት አቶ ኢዮብ የዓለም ታላላቅ ከተሞች በሆኑት ዋሽንግተን ዲሲ እና ኒውዮርክ የበርካታ ነዳጅ ማደያ ባለቤቶች በመሆን የሚስተካከላቸው የለም። ድርጅታቸው አጠቃላይ ዋጋው 800 ሚሊዮን ዶላር እንደሚደርስም ይገመታል። ባለሀብቱ በሀገር አሜሪካ ታዋቂ ከሆኑበት የነዳጅ ቢዝነስ በተጨማሪ በቨርጂኒያ ደግሞ የቤት ግንባታ ላይ የሚያተኩር ድርጅት አላቸው። አሁን አሁን ደግሞ በስፖርቱ ዘርፍ መዋለ ንዋያቸውን እያፈሰሱ ይገኛሉ። በቅርቡም በአሜሪካ ሜጀር ሊግ ሶከር የሚሳተፈው የዲሲ ዩናይትድን ድርሻ ገዝተው የኢትዮጵያ እግር ኳስ ባህር እንዲሻገር ጥረት እያደረጉ ይገኛሉ። የኢትዮጵያ ብሔራዊ ቡድን ዋሊያዎችም ወደ አሜሪካ ሄደው ከኢዮብ ማሞ ቡድን ዲሲ ዩናይትድ ጋር እንዲጫወቱ መድረኩን አመቻችተዋል። ኢትዮጵያውያን ተጫዋቾችም የመልማዮች ውስጥ እንዲገቡ እየሰሩ ይገኛሉ። ባለፈው ዓመት ሱራፌል ዳኛቸውና ሎዛ አበራን የማጫወት ዕድል የሰጡት ባለሀብቱ ዘንድሮ ደግሞ ሌላኛዋ የሉሲዎቹ አጥቂ ሴናፍ ዋቁማንና አራት የወንዶች ብሔራዊ ቡድን ተጫዋቾችን የሙከራ ዕድል እንዲያገኙ አድርገዋቸዋል። በሀገራችን የሚገኙ በቢሊዮን የሚቆጠር ብርና በሚሊዮን ዶላሮች የሚተመን ሀብት ያፈሩ ቱጃሮችን መመልከታችንን ስንቀጥል ስድስተኛ ላይ አቶ ከተማ ከበደን እናገኛለን። እኚህ የሀገራችን ባለሀብት ደግሞ በጨርቃጨርቅ አምራችነትና ሪል ስቴት ዘርፍ የተሰማሩ ናቸው። ስመጥሩ ስራ ፈጣሪ ኬኬ በሚለው ድርጅታቸው ይበልጥ ይታወቃሉ። የኬኬ የጨርቃጨርቅ ፋብሪካም ለሀገር ብሎም ለዓለም አቀፉ ገበያ ምርቶቹን በስፋት በማቅረብ ይታወቃል። አቶ ከተማ ከበደ ሆቴልን ጨምሮ በተለያዩ የግንባታ ስራዎችም ላይ በንቃት የሚሳተፉ ባለሀብት ናቸው። ለስራ ፈጠራና የኢኮኖሚ እድገት የተወጡት ሚናም ከፍተኛ መሆኑ ይነሳላቸዋል። ዳሰሳችንን ስንቀጥል ቢሊዮነርስ አፍሪካ አቶ አለማየሁ ከተማ የኢትዮጵያ ሰባተኛው ከበርቴ ናቸው ይለናል። ሰውየው በግንባታ፣ ሪል ስቴትና ማኒፋክቸሪንግ የታወቁ ናቸው። በ1989 የተመሰረተው አለማየሁ ከተማ ጠቅላላ ስራ ተቋራጭ የተሰኘ ድርጅታቸው በኢትዮጵያ ግዙፍ ፕሮጀክቶችን ከንድፍ ወደ ውጤት እየቀየረ ነው። የሻሸመኔ ዶዶላ አስፓልት ኮንክሪት መንገድ እንዲሁም ዋሪ ሪጄ አድዋ መንገዶችም ላብነት ሊጠቀሱላቸው ይችላሉ። ከመንገድ ግንባታ በተጨማሪ በሪል ስቴት አምራችነትና የሆቴል ኢንዱስትሪው የተሰማሩት ባለሀብት 500 ሚሊዮን ዶላር ሀብት እንዳላቸውም ይገመታል። የኢስት አፍሪካን ሆልዲንግ መስራቹ አቶ ብዛየው ቢዘኑ ደግሞ ስምንተኛ ደረጃ ላይ ተቀምጠዋል። ድርጅታቸው በሲሚንቶና ከሰል ማምረት እንዲሁም በትራንስፖርቱ ዘርፍ ሰፊ ስራዎችን እየሰራም ይገኛል። ናሽናል ሲሚንቶ፣ ኢስት አፍሪካ ታይገር ብራንድ እና ኢስት አፍሪካ አግሪ ቢዝነስ የእሳቸው ድርጅቶች ናቸው። የኢንዱስትሪ ፓርክ ባለቤት በመሆንም የመጀመሪያው ኢትዮጵያዊ ከበርቴ እንደሆኑ መረጃዎች ያሳያሉ። ማህበራዊ ኃላፊነታቸውን በመወጣትም ከበሬታ የሚሰጣቸው ባለሀብት መሆናቸው ይነገርላቸዋል። የሀገራችን እንቁ አትሌት ኃይሌ ገብረስላሴ ደግሞ ዘጠነኛ ደረጃ ላይ መቀመጥ የቻለ ባለሀብት ሆኗል። ከዓለም ሻምፒዮና እስከ ኦሎምፒክ፣ ከ5000ና 10,000 ሜትር እንዲሁም እስከ ማራቶን በርካታ ድሎችን ያስመዘገበው ውዱ አትሌታችን አሁን ደግሞ በንግዱ ዓለም ስማችንን ከማስጠራት አልቦዘነም። ይቻላል በሚል መርሆ የሚታወቀው ኃይሌ በሆቴል፣ አውቶሞቲቭና የግብርና ዘርፎች በንቃት ይሳተፋል። ኃይሌ ሪዞርት በመዲናችን አዲስ አበባን ጨምሮ በበርካታ የክልል ከተሞችም ይገኛሉ። የሃዩንዳይ መኪኖችን የሚገጣጠምበት ሃዩንዳይ ሞተርስም እንዲሁ ከኃይሌ ግዙፍ ድርጅቶች መካከል ሌላኛው ነው። አሁን ደግሞ የቡናና ማር ንግዱ ላይ በሰፊው እየተሳተፈ ይገኛል። ዓለም ሲኔማም የኃይሌ ገብረስላሴ መሆኑን ልብ ይሏል። ኃይሌ ከንግድ በዘለለም በትምህርትና ጤና እንዲሁም በአትሌቲክሱ ዘርፎች ላይ ማህበራዊ ኃላፊነቱን በመወጣትና እዩኝ እዩኝ በሚዲያም ዘግቡልኝ ሳይል የተቸገሩትን በመርዳት የሚታወቅ ነው። በዝርዝራችን የኢትዮጵያ 10ኛው ከበርቴ ላይ ስማቸው ሰፍሮ የምናገኘው የአቪዬሽን ባለሙያው አቶ ግርማ ዋቄን ነው። በአቪዬሽኑ ዘርፍ የሚወደሱት አቶ ግርማ ዋቄ የአፍሪካ ኩራት የሆነው የኢትዮጵያ አየር መንገድ አሁን የደረሰበት ደረጃ ላይ ለመድረሱ ከፍተኛ አበርክቶ ካላቸው ጥቂት ግለሰቦች መካከል አንደኛው ናቸው። የአየር መንገዱ ዋና ስራ አስፈጻሚ በነበሩባቸው ዓመታትም ትርፉ ከፍ እንዲል፣ ተደራሽነቱ እንዲሰፋ፣ ተጽዕኖ ፈጣሪነቱም እንዲጎላ አድርገዋል። አቶ ግርማ ዋቄ ከሀገራቸው ተርፈው የሩዋንዳ አየር መንገድ ዋና ስራ አስፈጻሚም ነበሩ። ባለሀብቱ ጥርሳቸውን ከነቀሉበት የአቪዬሽን ሙያ በተጨማሪ በተለያዩ የሎጂስቲክስና የኢንቨስትመንት ስራዎችም ላይ ተሰማርተዋል። ውድ የቻናላችን ቤተሰቦች፣ ከብቸኛው የሀገራችን ቢሊዮነር ሼህ መሐመድ አሊ አላሙዲን እስከ የሩጫው ጀግና ኃይሌ ገብረስላሴ፣ ከበላይነህ ክንዴ እስከ ግርማ ዋቄ የሀገራችንን 10 ከበርቴዎች የቃኘንበት የዛሬ መሰናዷችን ይኸው ነበር። እናንተም እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ምስጋናችን ላቅ ያለ ነው። ለገበታ ሚዲያ አዲስ ከሆናችሁ ይህንን አስተማሪና ቁም ነገር አዘል ሚዲያ subscribe በማድረግ ቤተሰብ እንዲሆኑም በአክብሮት እንጠይቃለን። ሰናይ ጊዜ በያላችሁበት።